ሰላም፣ እንዴት ናችሁ? ውድ የቲክቶክ እና የዩቲዩብ ቤተሰቦቼ፣ ዛሬ በዚህ ቪዲዮ እጅግ በጣም አስገራሚ የሆነውን ዓለማችን ላይ super food የሚባለውን የምግብ አይነት እናያለን ማለት ነው። ይህ የምግብ አይነት ምናልባት ከዚህ በፊት እየበላችሁ እና እየተጠቀማችሁ ያላችሁ ሰዎች የበለጠ እንድትጠቀሙት፣ ሁለተኛ ደግሞ ምናልባት ባለመውደድም በተለያየ ምክንያት የተጠቀማችሁት ያልሆነ ደግሞ እንድትጠቀሙ ይህን ቪዲዮ አዘጋጅቼላችኋለሁ። እስከ መጨረሻው ተከታተሉ። እጅግ በጣም የምትጠቀሙበት ነው የሚሆነው። ለዚህ page አዲስ የሆናችሁ subscribe፣ like እንዲሁም ደግሞ ለብዙ ሰዎች እንዲዳረስ share ማድረግ አይረሳ። ይህ የምግብ አይነት especially በ iron እጥረት ለምትቸገሩ፣ በተለይ ሴቶች ላይ ከወር አበባ ጋር ተያይዞ ብዙ ደም የመፍሰስ ነገር እንዲሁም ከተለያዩ ህመሞች ጋር ተያይዞ የ iron እጥረት ወይም ደግሞ anemia ኖሮባችሁ ተደጋጋሚ እየመጣ ለሚያስቸግራችሁ ሰዎች ፍቱን መድኃኒት ነው የሚሆነው ማለት ነው። ከዛ ውጭ የተለያዩ ቫይታሚን ቢ እጥረቶች ያለባችሁ ሰዎች፣ especially የቫይታሚን B12 እጥረት ኖሮባችሁ በመድኃኒቶች እየወሰዳችሁ ያላችሁ ሰዎች፣ እንዲሁም ደግሞ ቫይታሚን B12 እጥረት እንዳለባችሁ የተነገራችሁ ሰዎች፣ የቫይታሚን ኤ እጥረት ያለባችሁ ሰዎች፣ የቫይታሚን K2፣ especially ቫይታሚን D3 ስትወስዱ፣ ብዙ ጊዜ እንደምንናገረው ቫይታሚን D3 ን ለብቻው የምትወስዱት ከሆነ ወደ ደም ስር ይገባል እንጂ ከደም ስር ወጥቶ ወደ cellular level መግባት ስለማይችል ቫይታሚን K2 ያስፈልጋል። ቫይታሚን K2 ደግሞ ኢትዮጵያ ውስጥ ማግኘት ትንሽ አስቸጋሪ ነው። ስለዚህ ያንን replace ማድረግ የሚችል ነው። ስለዚህ ቫይታሚን K2 እጥረት ያላችሁ ሰዎች መጠቀም ትችላላችሁ። የቫይታሚን ሲ እጥረት ያለባችሁ ሰዎች፣ በተለይ ጥርስ መድማት የሚያስቸግራችሁ ሰዎች መጠቀም ትችላላችሁ። ከዛ ውጭ የሴሌኒየም እጥረት ያለባችሁ፣ በተለይ ከ hyper እና ከ hypothyroidism ጋር ተያይዞ ዋነኛው ችግር የሴሌኒየም እጥረት ስለሆነ hypo እንዲሁም hyperthyroidism ያላቸው ሰዎች ብትጠቀሙት እጅግ በጣም የምታተርፉበት ነው የሚሆነው። የቫይታሚን ኢ እጥረት ያለባችሁ ሰዎች በጣም ብትጠቀሙት መልካም ነው። ከዛ ውጭ ቫይታሚን ዲ obvious ነው። እጥረት ያለባቸው ሰዎች ሙሉ ለሙሉ even ያለ supplement በስነ ስርዓት የምትወስዱት ከሆነ፣ እንዲሁም ደግሞ grass fed grass finished የምንለው እንስሳ ከሆነ፣ ምክንያቱም ብዙ ጥናቶች ላይ እንደሚያሳየው ከዚህ ምግብ የምናገኘው nutrient even ሳር በበላ እና ለምሳሌ ጥራጥሬ እየበላ ባደገ እንስሳ መካከል ያለው difference 4 እጥፍ ልዩነት አለው። ስለዚህ ሳር በልተው ያደጉ በሬዎች ከሆኑ especially ከፍተኛ ጥቅም የሚሰጥ ነው የሚሆነው ማለት ነው። ይህ የምግብ አይነት ጉበት የምንለው ነው። Especially የበሬ ጉበት ይታወቃል። ከፍተኛ nutritional dense የሆነ ነው። Nutrition ከፍተኛ መኖሩ ብቻ ሳይሆን low in calorie ስለሆነ ሰዎች ላይ ውፍረትን የማስከተል ወይም ደግሞ ሌሎች ኮሌስትሮልን የመጨመር chance ኡ እጅግ በጣም ዝቅተኛ ከሆኑ የእንስሳት ተዋጽኦች ውስጥ አንደኛው ነው፣ ብዙ ጥናቶችም እንደሚያሳዩን ማለት ነው። ስለዚህ በዚህ ምክንያት especially body build የሚያደርጉ ሰዎች በጣም ይጠቀሙታል። Even ከ1932 አካባቢ ጀምሮ በአሜሪካ በተለያዩ ሀገራቶች ይህ የጉበትን በካፕሱል መልክ የተሰራላቸው ይውጡታል፣ በታብሌት መልክ ማለት ነው። ስለዚህ even weight ን reduce ለማድረግ፣ ለመቀነስ በጣም በከፍተኛ ሁኔታ የሚረዳ የምግብ አይነት ነው ማለት ነው። ስለዚህ ብዙ ሰዎች ያው ኢትዮጵያ ውስጥ ጉበትን በጥሬውም ይጠቀማሉ፣ እንዲሁም አብስሎ ይጠቀማሉ ማለት ነው። ግን ያው ሳይንሳዊ ጥናቶች እንደሚነግሩን ምናልባት አንዳንዴ የከፋ side effect ኦች እንዳያመጣብን፣ ምክንያቱም በውስጡ አንዳንዴ እንደ Salmonella፣ E. coli እንዲሁም ደግሞ Campylobacter የምንላቸውን ባክቴሪያዎች በውስጡ እንዲሁም ደግሞ የተለያዩ parasite ኦችን ሊይዝ ስለሚችል ለተለያዩ food borne ለሆኑ infection ኖች even ከ acute እስከ life threatening የሆኑ ችግሮችን ሊያመጣብን ስለሚችል ብዙ ጊዜ ትንሽ የበሰሉ ብንጠቀም መልካም ነው ማለት ነው። ከዛ ውጭ በሳምንት ስንት ጊዜ እንብላ ነው። በሳምንት maximum ሁለት ጊዜ ብትበሉት በቂ ነው። ከ100 እስከ 200 ግራም በሳምንት ውስጥ ብትበሉ በቂ ነው። ያ ማለት አንዴ 100 ግራም ወይም 150 ግራም ድረስ ብትጠቀሙ መልካም ነው የሚሆነው ማለት ነው። በሳምንት ግን ከሁለት ጊዜ በላይ ባትጠቀሙት መልካም ነው። የሚፈራው ብዙ ጊዜ ከፍተኛ ቫይታሚን ኤ ስላለው እንዲሁም ደግሞ high nutrition ስለሆነ አንዳንዴ ለ toxicity ሊያጋልጥ ስለሚችል በሳምንት ሁለት ጊዜ በቂ ነው። ከዛ ውጭ ደግሞ ምናልባት የጤና እክል የሌለበት ሰው ደግሞ ከሆነ ወይ ደግሞ exercise የማያደርግ ሰው ደግሞ ከሆነ በሳምንት አንድ ጊዜ ቢበላ መልካም ነው የሚሆነው ማለት ነው። ሌላኛው ብዙ ጊዜ የሚጠየቀው ጉበት ዋነኛው አብዛኛው toxin ኖች የሚጣራበት area ስለሆነ toxic አይሆንም ነው የብዙ ሰዎች ፍራቻ እሱ ነው። So ጥናቶች እንደሚያሳዩን ጉበት toxin ኖችን፣ harmful የሆኑ substance ኦችን neutralize ይደረግበታል ወይም ደግሞ ይጣራ filter ይደረግበታል እንጂ store አይደረግበትም። ያ store የተደረጉት ኬሚካሎች store የሚደረጉት fat ሴሎች ላይ ነው። ስለዚህ more እንደው toxicity የሚኖረው fat የሆኑ ሴሎች ላይ ነው ማለት ነው። ስለዚህ ጉበት በአብዛኛው store የሚያደርገው ሚነራሎች እና nutrient ኦችን ስለሆነ harmful substance ኦችን ያጣራል እንጂ store ስለማያደርግ ንጹህ ከሆነ፣ እንዳልኳችሁ ጉበቱ የተበላሸ ካልሆነ በስተቀረ ምንም አይነት የ contamination ችግር አይኖርም ማለት ነው። ነገር ግን ቅድም እንደገለጽነው ከባክቴሪያ እና እንዲሁም ደግሞ ከ parasite ጋር የተያያዙ ችግሮች እንዳያጋጥሟችሁ ግን አብስሎ መጠቀሙ best way ነው ማለት ነው፣ የሚመከረው መንገድ ነው። ከዛ ውጭ ይህንን ጉበት ባይበሉ የሚመከሩ ሰዎች አብዛኛው ሰው ሁሉም ሰው መጠቀም ይችላል። ነገር ግን ምናልባት እርግዝና ላይ ያሉ ሴቶች especially ከፍተኛ ቫይታሚን ኤ ስላለው በጣም አብዝቶ መጠቀሙ አይመከርም። ከዛ ውጭ ደግሞ እሪ ያላቸው ሰዎችም በጣም በጥንቃቄ በተለይ በእንጀራ በዳቦ የምትበሉት ከሆነ፣ ከዚህ በፊትም celery ሰርቻለሁ። ዋነኛው ችግሩ የፕሮቲን content ኡ ብቻ ሳይሆን ካርቦሃይድሬቶችን ከፕሮቲን ጋር አንድ ላይ አድርጎ መብላቱ ስለሆነ ዋነኛው ችግር። ስለዚህ የዚህ አይነት የሪ ችግር ያለባቸው ሰዎች ከተቻለ ከ carb ጋር ባትበሉት፣ ካልሆነ ግን ምግባችሁን ካላስተካከላችሁ ግን ባትጠቀሙት የተሻለ ነው የሚሆነው። ምክንያቱም ከፍተኛ purine ካላቸው ምግቦች ውስጥ አንደኛው ስለሆነ ማለት ነው። ከዛ ውጭ ግን ሴቶች especially ብዙ ሴቶች እንደ tip የምነግራችሁ በተለይ ከ anemia ጋር ተያይዞ፣ ከወር አበባ ጋር ተያይዞ በተለይ ብዙ ደም የሚፈሳቸው ሴቶች፣ እንዲሁም ከዛ ጋር ተያይዞ ማዞር፣ የድካም ስሜት የሚያመጣባቸው ሰዎች፣ even አንዳንድ ሴቶች ላይ even የወር አበባው ካለፈም በኋላ ያ ነገር የመቀጠል ነገር ይኖረዋል። ተደጋጋሚ ለሆነ ለ anemia ለመጋለጥ ነገር ይኖራል። ስለዚህ እነዚህን በደንብ ሙሉ ለሙሉ prevent ሊያደርግላችሁ የሚችል የምግብ አይነት ስለሆነ especially ሴቶች ተጠቀሙት። ከዛ ውጭ ግን ከአንጀት ጋር ተያይዞ፣ ከጨጓራ ህመም ጋር ተያይዞ የቫይታሚን ኢ፣ የቫይታሚን ዲ የተለያዩ ችግሮች ያጋጠማችሁ ሰዎች፣ የደም ግፊት ያለባችሁ ሰዎች፣ ስኳር ያለባችሁ ሰዎች እናንተ ምግባችሁን ካስተካከላችሁ፣ በእንጀራ በሌላ ነገር የምትበሉት ከሆነ ችግር ስለሚፈጥር፣ ነገር ግን ምግባችሁን አስተካክላችሁ more ግን ያላችሁበት የ diet ሁኔታ more uplift ለማድረግ ወይም ደግሞ ለማሳደግ የምትፈልጉ ከሆነ ግን ይህንን ጉበት በከፍተኛ ሁኔታ ተጠቀሙ። በሳምንት 2 ቀን እንዳልኳችሁ ተጠቀሙበት። እርግጠኛ ሆኜ የምነግራችሁ እጅግ ከፍተኛ የሆነ ጥቅም ታገኛላችሁ ማለት ነው። Especially ደግሞ አሁን ላይ ketogenic diet የምንለውን እየተከተላችሁ ያላችሁ፣ especially ለስኳር ለደም ግፊት ተብሎ እንጀራን ዳቦን ቀንሳችሁ more of ወደ ስጋ ወደ እንቁላል አዘንብላችሁ፣ ነገር ግን ቁርጥማት ለሚያስቸግራችሁ፣ የ flu like symptom ኦች ያለባችሁ፣ ሳል፣ የመቆጣጠር ስሜት እንደዚህ ለሚያስቸግራችሁ ሰዎች ይህ ጉበት ከፍተኛ ፍቱን መድኃኒት ነው። ምክንያቱም በውስጡ ብዙ ጊዜ ልክ እነዚህን diet ኦች በምንጀምር ሰዓት፣ በተለይ ketogenic diet ኦችን በምንጀምር ሰዓት መጀመሪያ አካባቢ ማግኒዥየም deplete የማድረግ ባህሪ ስላለው፣ ስለዚህ በዛ ምክንያት የሚመጡ ምልክቶች ናቸው እነዚህ መቆረጣጠም፣ ድካም ስሜት፣ የተለያዩ ስሜቶች ሊኖራችሁ ይችላሉ። ስለዚህ ይህንን ሙሉ ለሙሉ ሊቀለብስላችሁ የሚችል ነው ማለት ነው። ስለዚህ ጉበቱን በተለይ እነዚህ ስሜቶች ሲኖራችሁ ረዘም ላለ ጊዜ ቢያንስ በሳምንት 3 ቀን 2 ቀን ብትወስዱት በደንብ በትክክል ይህንን ስሜቶች ማስወገድ ይችላል ማለት ነው። ስለዚህ እስከዛሬ የተጠቀማችሁ ያላችሁ ሰዎች በደንብ ተጠቀሙበት። ከዚህ በፊት ደግሞ ተጠቅማችሁ ማታውቁ ሰዎች ተጠቀሙት። በእርግጠኝነት ብዙ የምታተርፉበት ነው የሚሆነው ማለት ነው። ከጨጓራ ቁስለት፣ ከአንጀት ቁስለት፣ IBS፣ IBD የምንላቸው hyperthyroidism፣ hypothyroidism እንዲሁም ደግሞ ምናልባት ገና እየጀማመረ ያለ myoma ችግር ያለባችሁ፣ የጨጓራ ቁስለት፣ የአንጀት ቁስለት ተብላችሁ የተሰቃያችሁ ያላችሁ ሰዎች፣ ገና እየጀማመረ ያለ የጡት ካንሰር ያለባችሁ ሰዎች ወይም እጢ የወጣባችሁ ሰዎች እንዲሁም ሌሎቻችሁም የ3 ወር follow up አዘጋጅተናል። በቴሌግራም እና በዋትሳፕ ከሀገር ውጭ ያላችሁ፣ ሀገር ውስጥ ያላችሁ በአካል መታችሁ፣ አዲስ አበባ ያላችሁ በአካል መታችሁ፣ ክፍለ ሀገር ያላችሁ ግን በዋትሳፕ ብትጽፉልኝ በዚህ ስልክ ቁጥር communicate እያደረግን ሕክምናችሁን መከታተል የምትችሉ መሆኑን እንገልጻለን ማለት ነው። በጣም ብዙ testimony ዎች አሉ። የዩቲዩብ ላይም ቲክቶክ ላይም በጣም ብዙ ሰዎች ተጠቅመውበት ከብዙ ስቃይ፣ ለረጅም ዓመት ከቆየ ስቃይ የተገላገሉበት ፕሮግራም አዘጋጅተናል። የ3 ወር ፕሮግራም ነው። ስለዚህ ባላችሁበት ሆናችሁ ከእነዚህ ህመሞች መገላገል ትችላላችሁ። አዲስ አበባ ያላችሁ በአካል መታችሁ ሕክምናችሁን መከታተል ትችላላችሁ። ጥያቄ ያላችሁ ከዚህ comment section ስር ጻፉልኝ። ለመጀመሪያዎቹ 50 ጥያቄ የምመልስ ነው የሚሆነው ማለት ነው። ለዚህ page አዲስ የሆናችሁ subscribe እንዲሁም ደግሞ like ማድረግ አይረሳ። አመሰግናለሁ።